السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ጓደኞቼ ሰላም ብያችኋለሁ። ውድ ሀገሬ ልጄ ባላችሁበት ያላ ሰላምና እዝነት እናንተ ጋር ይሁን። ለቤታችንም አዳዲስ ትሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ዛሬ ደግሞ እንግዲህ በ record ከተፍ ብዬላችኋለሁ። በነገራችን ላይ ይሄንን ሰሞን በዱባይ ላይ የሚሰራው ስራ ሲጋለጥ እኔ በጣም ነው የገረመኝ ማለት ነው። እንዳያችሁት ማለት ነው። ወላሂ ሀቢባ ማለት ነው በጣም ጀግና ናት። እኔ እንጃ ከምላችሁ በላይ የሴት ጀግና ማለት በማንም ማትደራደር፣ የያዘችውን ነገር በቃ የደረሰችበትን ነገር ጥግ ድረስ አትደርሰው በፍጹም መመለስ የለባትም ማለት ነው። ማሻአላ ናት። እና በጣም ነው የገረመኝ ማለት ነው። የዱባይ ሴቶች ሱብሃንአላህ ቁጭ ብለው ከኢትዮጵያ 150,000 ብር ይቀበላሉ። እዚህ ሲደርሱ ደግሞ ለኢቃማ ማሰሪያ አንድ በዱባይ 1200 ብር ይቀበላሉ ማለት ነው። ይሄን የሚቀበሉት የት ነው? ከኢትዮጵያ አስልከው ነው። በቃ በዱባይ ምንዛሬ ሂሳብ እዚህ ይቀበሏቸዋል። እዚህ ይቀበሉና ፓስፖርታቸውን ይዘውባቸው ይሄንን አንጡና እንደገና ይሄንን እንሰጣችኋለን ቤተሰብ አንድ ብለው ደግሞ በዱባይ 1200 ብር ይቀበሉና እንደገና ያንን ፓስፖርት ይሰጧቸዋል። ስራ ያስገቧቸዋል። ስራ ገብተው ደግሞ የደላልነት ይቀበሏቸዋል። እዚህ አንጥተው ነይ ቤቴ ብለው የቤት ኪራይ ይቀበሏቸዋል። እዚህ የምግብ ይቀበሏቸዋል። ሱብሃንአላህ እኔ በጣም ነው የገረመኝ ማለት ነው። እንዲሁ ዱባይ ላይ የሚሰራው ግፍ ለኢላሀ ኢለላህ ለኢላሀ ኢለላህ፣ አላህ ቅርመሽም አይላቸውም። ወላሂ እኔ በጣም ነው የገረመኝ ማለት ነው። ተመጥም በላይ ስንት ምስኪን ልጅ እያለቀሳለ ዱባይ ላይ እኮ ኮንትራት ቢሄዱ በቃ ምንም አይከፍሉም። የምርመራ ብቻ ነው እንጂ የሚከፍሉት፣ የምርመራና የትምህርት ነው እንጂ የሚከፍሉት ምንም ነገር የሚከፍሉት ነገር የለም ማለት ነው። ቀጥታ ምንድን ነው የሚሄዱት? ኮንትራት ሄዳሉ። ኮንትራት ቤት ሰርተው ኋላስ ተተመቻቸው ይቀመጣሉ፣ ተተመቻቸው ይጠፋሉ። ኋላስ ህገ ወጥ ይሆናሉ። እዚህ ይህን ያህል ብር ከፍለው መልሰው ደግሞ እንትን ይበልቁባቸዋል። ያችን የደላላ ብር ታልከፈሉ እንትን ኢቃማቸውን ብልቅ ይህን ያህል ብር ከፍለው መጥቶ ማለት ነው። እና በጣም አስቸጋሪ ሁኔታ ላይ ነው ያሉት ኢትዮጵያ ልጆች ከገጠር የሚመጡት ወላሂ ቤተሰቦቻቸው ወላሂ ወንዱ ራሱ ወንዶች ያለቅሱ ወላሂ ወንዶችን ያመጡና እዚህ ቁጭ አግተው ቁጭ ይሄን ያህል ናንጣ ከቤተሰብ እየስላኩ አሁንም በደላላ ስራ የሆነ ያልሆነ ስርፋ ይስከቷቸዋል እያወቁ ማለት ነው። ኢትዮጵያ አዲስ ናቸው ኢትዮጵያዎች ስራ መሆኑን ነው እንጂ ክፉ ይሁን ጥሩ ይሁን እኮ አያውቁም። ሲሄዱ ይከፋባቸዋል። ከፋ ሞትን ምግብ የለውም አለቅ ሞትን ብለው ሲታመሙ ከዛ ደግሞ ሲመጡ በቃ ኧረ ኧረ አላህ ቅር አይላቸውም። አለኩል ያህልን በጣም አሰፋሪ ሁኔታ ላይ ነው ያሉት የዱባይ ሴቶች። እኔ በጣም ነው የገረመኝ ማለት ነው ውዶቼ። እኔ እንጃ አላህ ሱብሃነሁ ወተዓላ ኸይር ነገር ይሻላቸው ለሁሉም ነገር። አልሙሂም ሁላችሁንም ሰላም ብያለሁ። እንግዲህ ያው ዛሬ በ record ነው የመጣሁት። በጣም ገርሞኛል ማለት ነው። ትናንትናና ዛሬ ቲክቶክ ብገባ በቃ ስለ እነሱ ነው። አንዲቱማ እንደዚህ ይሄን ሁላ ምስጢር የተዘረገፈው ተኸየሉ። ይሄ ነገር እኮ አይወጣም ነበረ። ግፈኛ ናት፣ ገብቷችኋል። ያንንም እያመጣች ስንት የምታስለቅሰው አለ። በመጨረሻ ምን አለች? እንዲያው የበደልኳችሁ ታለ እንዲያው ቅሪ ቅሪ እንዲሉኝ ሀቢባ ቤት ልጠይቅ ነው የመጣሁት። እንዲያው ከኢትዮጵያ አንጥቼ ስራ አስገባኋቸው ሁሉ እንዲያው በድያቸው እንዲሆነ የበደልኳቸው መቼም የለኝም። እንዲያው ተበደልኩ የሚል ታለ ቅሪ እንዲሉኝ ብላ ብትመጣ ቢዘረግፍላት የአገሩ ሁላ መዓት ተዘርግፎ ቁጭ በገዛ እጇ ነው እኮ እሷ እንደዚህ ባለችው ስንት ሰው ተነካካ። ተኸየሉ በአንዲቱ ልጅ ሶስት ሰው አራት ሰው ነው የተነካካው። ይቻ አንዲቱ ከኢትዮጵያ መጣኋት እኔ ነኝ ያመጣኋት አለች። አንዲቱ ደግሞ እኔ ነኝ ስራ አስገባኋት አለች። አንዲቱ ደግሞ ID አሰሪ ናት።
ተኸየሉ እነዚህ ሶስቱ ተነካኩ። ልጅቱን አላይን ወስደው ሸሽገዋት ነው አሉ። አንዲቱ አረብ ቤት ስራ ናት አሉ። ያልቀባጠሩት የለም አልኳችሁ። በመጨረሻ ልጅቱ ብትመጣ እንግዲህ አይታችኋታል። ይሄ አይኗን መታታለች አረቢቱ። ሱብሃንአላህ የእግሯ እንደዚህ አብጦ ታሽጓል። በጣም የሚያሳዝን ነው ወላሂ። እኔ እንጃ፣ እኔ የምላችሁ በላይ በጣም ነው ያዘንኩት። አለኩል ያህልን ሁሉም ነገር ለኸይር ያርገው ብቻ ነው። ሀገራችን ላይ የሚሰራው ግፍ በሰው ሀገርም እስበሳችን መጥተን ኢትዮጵያ ላይ ኢትዮጵያ ላይ ኢትዮጵያ ለአረብ እየተሸጠ ወላሂ ሱብሃንአላህ። አንዲቱንማ ምኖራት ለናይጄሪያ ነው የሚሏቸው፣ ለእነሱ ነው የምሸጣቸው እያመጣች አለቻት። ወላሂ ሲዋረዱ ማለት ነው። ለጀሪያዎች እነዚህ ተኩራኖች ናቸው መሰለኝ። ለእነሱ ነው የምትሸጣቸው። አበሾችን አንጥታ ለእነሱ ነው የምትሸጣቸው። ኧረ ይሄ በቃ እኔ እንጃ፣ ዱባይ ማለት የወንጀል ማጠራቀሚያ ዘርፋ ሆኗል ማለት ነው። እኔ ተድሮም ዱባይ ሲሉ በጣም ነው የሚከብደኝ ወላሂ። ስታስሙም ዱባይ ዱ ዱ ያው ዱ ነው ወላሂ። እኔ አገር ቤትም ሁኜ አንድ ጊዜ ውጭ ሀገር ሄዳለሁ አልኩት አባቴ ማለት ነው። አረሳትም። የዛን ጊዜ ሳውዲ አረቢያ የለም፣ በኡምራ ነበር ድሮ ጊዜ የመጡት። ያ የኡምራ መጥቶ ተዘግቷል፣ የለም የሚመጣ ሰው የለም ማለት ነው። እንደዚህ በባህር በምንም ደግሞ እንደዚህ ሴት የሚመጣ የለም። የዛን ጊዜ በኡምራ የመጣ እንደዛ ነበረ፣ እሱም ዝግ ነበረ። ከዛ አረብ ሀገር ያለሁኝ አልኩኝ። የዛን ጊዜ አረብ ሀገር ያለው ዱባይና ኩዋይትና ኳተር ነው ያለው ማለት ነው። የሶስቱ ብቻ ነበር ያለው፣ ሌላ የለም። ከዛ እንደገና ዱባይ ነው የምሰድሽ አለኝ። ልጆችሽን ጥለሽ ነው ሄዳለሁ ያልሽው? ዱባይ ነው የምሰድሽ አለኝ። ሄዳለሁ አልኩት ላፌ። አሁን ይሄ ዱባይ የሚሉት ከበደኝ። ኧረ እኔ እናቴ እኔ ዱባይ የሚሉት አልሄድም። እኔ አባቴ እኔ ዱባይ የሚሉት አልሄድም። ይሄ ነው መካየው ጅዳ ጅዳ አለ እንዴ? ጅዳ እኮ ዝግ ነው። ጅዳ የት አለና ነው? ድሮ ጊዜ የዛሬ ስንት ዓመት ነው እነከሌ እነከሌ ሄደው ከዛ ወዲህ እኮ ዝግ ነው። አሁን ኳተርና እንትና ነው፣ ኳተርና ኩዌት ዱባይ ነው እንጂ ያለው ሌላው ዝግ ነው አለኝ። ዱባይ ነው ጥሩ ዱባይ ይሄው ውሪ ሁላ እዛ ሄዷል አይደል እንዴ አለኝ። እኔ ዱባይን እኔ እንጃ እኔ ምን አውቃለሁ አልኩት። ትሄጃለሽ አላስ እዛ ሄዳለሁ ብለሻል አይደል? ትሄጃለሽ ሄዳለሁ ያልሽ እዛ ነው የሚሄድ ያለኝ። ወላሂ እኔ አልሄድም አልኩት። ኧረ እኔ አልሄድም ብዬ እምቢ ብዬ ቁጭና ዱባይ ተድሮም አልወደውም። እኔ ለምን እንዲሆነ አላሁ አለም ይከብደኛል። ዱባይ ትሉ ይከብደኛል። አሁን ዱባይ ምርጥ አገር ነው፣ ነጥነት አለው። በቃ እንትን ያኔ ID ያለው ሰው የትም መዝናናት ይችላል። ምን በፍጹም አሁን ሳውዲ አረቢያ ወረቀት ቢኖራችሁ ያኔ እንደዚህ ምናምን የለም። በቃ ስራችሁ ነው ስራችሁ ነው። መዝናናት ምናምን የለም። የሆነ ህገ ወጥ ጋር ብትገኙ ትያዛላችሁ። በፍጹም ኢቃማና ኢቃማ ያለው ሰው ነው እንጂ አንድ ሰው እንዲያው ኢቃማ ያሌለው ሰው ጋር ተገኛችሁ ምስተህል አብሮ ነው እስር ቤት የሚያስገቧችሁ ማለት ነው። እና ሱዲ ላይ ከባድ ነው ማለት ነው። እና ነጥነት አለ ምናምን። አሁን እዛ ግን አልወደውም እኔ በፍጹም ዱባይ እንጃ አለ ሆ ሳውዲ አረቢያ ምን ነው እናቴ ሁለተኛ እናት ማለት ነው። ሁለተኛ እናት ወላሂ ግፋ ይሰራ የሰራችሁት በረካ አለው። ሲቀጥል ደግሞ በቃ የፈለጋችሁትን እኔ እንጃ በቃ እዚህ የረሱል ሀገር ነው። በጣም ሁሉም ነገር ጥሩ ነገር ነው ያለው ማለት ነው። እና ሳውዲ አረቢያ ማሻላ ተባረከላ ሁለተኛ እናት በሉት። ሌላውን ግን ዱባይ ታውስ ያው እንዴት ተጠላ ነው የተገኘው ማለት ነው። እኔ በነገራችን ላይ ዱባይ ሲሉ ተድሮም እንደምጠላው ትናንትና እነዚህ ልጆች ይሄ እንደዚህ ይዘረዘር ሱብሃንአላህ ያ የምጠላው ነገር ይሄ ነው አልኩኝ ማለት ነው። እና መጥፎ ነው ዱባይ መጥፎ ነው። ከመጥፎም መጥፎ እንግዲህ ዱባይ አትሄዱ። እንደምንም ብላችሁ ሱዑዲ ነው።
ኳተር ደግሞ ጥሩ ነው። ኳተርም እንደዚህ የበዛበት አይደለም። እንግዲህ ያው ሚስጥሩ ገና አልወጣም፣ ያወጣል እሱም ታለበት። ግን እኔ እንጃ እንደ ዱባይ የለም። ኳተር ኧረ እንደዚህ የለም። የኳታር ህግም እንደዚህ አይፈቅድም፣ እንደዚህ ድርብርብ ነገር ማለት ነው። እና ለኩል ያለን ሁሉም ለኸይሩ ነው ውዶቼ። ቤታችን አዲስ ናችሁ፣ like እና subscribe እያደረጋችሁ አበረታቱኝ። ኢንሻአላህ ባለ አዲስ ቪዲዮ ደግሞ እመጣለሁ። Like እና share subscribe እያደረጋችሁልኝ አበረታቱኝ። እስቲ ቻናሌን አሳድጉልኝ። ጎራ በሉ ወደ ቤቴ እምላችኋለሁ። በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ብዝት ይበልልኝ። ኢንሻአላህ በአዳዲስ ነገሮች እመጣላችኋለሁ። እዛው ድረስ ሰላም ሆኖልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።